رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 44 الابتداء وأنواعه። ቁርአን ስናነብ አጀማመሩና የአጀማመር አይነቶቹ። سؤال: عرفنا فيما سبق ባሳለፍነው ትምህርታችን አውቀናል ወይም አይተናል። الوقف وحكمه አቋቋምና የአቋቋም ሑክሞች ቁርአን ስናነብ እንዴት እንደሆነ፣ ወአቅሳሙሁ ክፍሎቹንና ወአንዋዑሁ አይነቶቹን እነዚህን ሁላ ተመልክተናል። ፈማ ሑክሙ ልኢብቲዳኢ ወአንዋዑሁ አጀማመር ላይስ የአጀማመር ሁኔታና የአጀማመር አይነቶቹ እነማን ናቸው? አልኢብቲዳኡ ነውዓን ቁርአን ስናነብ አጀማመርን በተመለከተ ሁለት አይነት አጀማመር አለ። ነውዑን ጃኢዝ የተፈቀደ የሆነ አጀማመር አለ። ወነውዑን ገይሩ ጃኢዝ ያልተፈቀደ የሆነ አጀማመር አለ። النوع الجائز የተፈቀደ የሆነው አጀማመር في الابتداء هو الابتداء بجملة مستقلة ابتداء መጀመር ነው። بجملة مستقلة ራሱን ከቻለ አረፍተ ነገር ላይ መነሳት፣ ራሱን የቻለ አረፍተ ነገር ላይ መጀመር ማለትም የምንጀምርበት ቦታ ላለፈው አረፍተ ነገር ወይም ላለፈው ቃል የማዕና የትርጉም ማሟያ ሳይሆን ራሱን የቻለ ትርጉም ያለው የተሟላ ትርጉም ካለው ቦታ ላይ መነሳት ጁምለቱ ሙስተቂላ ይባላል። ቱበይኑ ማዕነን ታመን ሙሉ ትርጉም የሚሰጥ መሆን አለበት የምንጀምርበት ቦታ። አራደ አላሁ ተዓላ አላህ ሊለው የፈለገውን ወይም እዛ የምናነበው ቦታ ላይ አላህ ሊያስተላልፈው የፈለገው መልእክት የቁርአኑን ትርጉም የማይቀይር አጀማመር መሆን አለበት። ሚሳሉ ዛሊከ ቀውሉሁ ተዓላ ምሳሌውም አልሐምዱሊላሂ ረቢል ዓለሚን። ይህ አጀማመር ራሱን የቻለ አረፍተ ነገር ነው። ከሌላ አረፍተ ነገር ጋር ምንም አይገናኝም፣ ትስስር የለውም። የተሟላ አረፍተ ነገር ነው። የምንጀምርባቸው ቦታዎች ልክ እንደዚሁ የተሟላ አረፍተ ነገር ሊሰጡን ይገባል ነው የሚለው። ወሚሳሉሁ አይደን ቁል ሁወ አላሁ አሐድ የሚለውም እንደዛው ጥሩ የሆነ አጀማመር ነው። ወመብተዳአት الآيات القرآنية الكريمة به ሌላው የቁርአን አንቀጾች የሚጀምሩበት በሙሉ ጥሩ የሆነ አጀማመር ነው። እንደ ቁርአን አጀማመር የሚፈቀደው ቦታ ላይ እያቆምን ከሚፈቀደው ቦታ ላይ ከተነሳን ወይም ከሚፈቀደው ቦታ ላይ ከጀመርን ትክክል ይሆናል አቆራራችን ማለት ነው። ግን እኛ በራሳችን ጊዜ የማይቆምበት ቦታ አቁመን እንደገና በራሳችን ጊዜ የማይነሳበት ቦታ የማይጀመርበት ቦታ ከጀመርን ይበላሻል ማለት ነው። ሁለተኛው አይነት አሁን ያሳለፍነው የሚፈቀደው አይነት ሲሆን አነውዑል ቀቢሕ ሁለተኛው አይነት ጥሩ ያልሆነ አጀማመር ነው። ወሆ ገይሩ ጃኢዝን ይሄ አይፈቀድም። ምሳሌ ወሆ አን የብደአ ቢከሊመቲን ቱአዲ ማዕነን ገይረ ማ አራደሁ አላሁ ተዓላ የሆነ ቃል ላይ መጀመር። ወሆ አን የብደአ ቢከሊመቲን በሆነ ቃል ቁርአናዊ ቃል መጀመር፣ ቱአዲ ማዕነን ትርጉምን የሚያመጣ ገይረ ማ አራደሁ አላሁ ተዓላ አላህ ሊለው ያልፈለገውን ትርጉም የሚናገርበት ቃል ከሚሰጠው ትርጉም ውጭ ሌላ ትርጉም ሊቀይር የሚችል አጀማመር። ومثال ذلك ለምሳሌ أن يبدأ بكلمة اتخذ الله ولدا ብሎ መጀመር። ቁርአኑ ሊል የፈለገው اتخذ الله ولدا ለማለት አይደለም፣ አላህ ልጅ አለው ብሎ መጀመር። ቁርአኑ እንደዚህ አይደለም የተፈለገው መልእክት። وقالوا اتخذ الله ولدا እነዛ ከሃዲዎቹ ለአላህ ልጅ አለው አሉ የእነሱን አባባል ለመጥቀስ ነው የተፈለገው። ግን ቃሉ የሚለውን ይጥልና ይተውና اتخذ الله ولدا ብሎ መጀመር ልክ ትርጉሙን ይቀይረዋል። من قوله تعالى وقالوا اتخذ الله ولدا የሚለውን ሲያነብ። ومثال الابتداء بكلمة يد الله مغلولة ብሎ መጀመር የተፈለገው وقالت اليهود አይሁዳኖች አሉ يد الله مغلولة አሉ ነው የተፈለገው። من قوله تعالى وقالت اليهود يد الله مغلولة وقس على هذا የዚህ አይነት ብዙ አለ። እንደዚህ አይነቶቹ ያልተፈቀዱ የሆኑትን አጀማመር አነባበብ መጠንቀቅ አለብን ማለት ነው። قال تعالى تمرينات للوقف مع حلها መልመጃዎች ከነ አሰራራቸው ያሳየናል። الأمثلة ምሳሌዎቹ فلا يحزنك قولهم إن الله يعلم ما يسرون وما يعلنون. قال الله تعالى إياك نعبد وإياك نستعين. قال تعالى لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد. قال الله تعالى ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت. قال الله تعالى وإن كانت واحدة فلها النصف ولأبويه لكل واحد منهما السدس. الحل السرار. أولا في المثال الأول የመጀመሪያው ምሳሌ ላይ وقف لازم على كلمة قولهم قولهم የሚለው ላይ ማቆሙ ግዴታ ነው። قولهم እቺ ሚም ያለችበት ቦታ መጀመሪያ ስንነሳ ግዴታ ነው፣ ወቅፍ ላዚም ይባላል ብለናል። ምክንያቱም لأن في الوصل አያይዘን ካነበብነው تغييرا للمعنى المراد የተፈለገውን ማዕና ሊቀይረው ይችላል። ሁለተኛው ምሳሌ ላይ في المثال الثاني وقف تام ሙሉ የሆነ አቋቋም ነው። ሙሉ የሆነ አቋቋም ስንል لعدم تعلقه بما بعده لا لفظا ولا معنى لعدم تعلقه ትስስር ስለሌለው ወደፊት ካለው ጋር በለፍዝም ሆነ በቃልም ሆነ በትርጉሙ ትስስር ስለሌለው ሙሉ የሆነ አቋቋም ነው። وأنه رأس آية እሱም የአያ መጨረሻ ነው። እንደዛ ስለሆነ ወቅፉን ታም إياك نعبد وإياك نستعين የሚለው ወቅፉን ታም ነው ማለት ነው። ثالثا ሶስተኛው ምሳሌ وفي المثال الثالث وقف كافي وقف كافي የሚቻል አቋቋም ነው። ካፊ ማለት የሚቻል የሚበቃ አቋቋም ነው። لتعلقه بما بعده معنى لا لفظا ከቀጣዩ ጋር በለፍዝ በማዕና ስለሚተሳሰር በቃል ሳይሆን በማዕና في الوقف ለምሳሌ لقد كفر الذين قالوا إن الله ثالث ثلاثة ብሎ ማቆሙ ካፊ ነው። በማዕና ወደፊት ካለው ጋር ስለሚያያዝ ማለት ነው። ምክንያቱም ስለ ካፊሮቹ የአላህ ሶስቱ ሶስተኛ ነው፣ አላህ ከሶስቱ ሶስተኛው ነው እያሉ ስለሚያወሩ ሰዎች ወሬውን ስላልጨረሰ በማዕና ትስስር ስላለው እዚህ ጋር ማቆሙ ወቅፍ ካፊ ነው ማለት ነው። في الوقف على كلمة ثلاثة ثلاثة የሚለው ቃል ላይ ማቆም በተመለከተ ነው። رابعا አራተኛው፣ وفي المثال الرابع አራተኛው ምሳሌ ላይ وقف كاف أو حسن፣ وقف كاف أو حسن ወይም ካፊም ሊሆን ይችላል ወይም ሐሰንም ሊሆን ይችላል። في الوقف على كلمة الملك ሙልክ የሚለው ቃል ላይ ስናቆም ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك የሚለው ላይ ብናቆም ሐሰን ጥሩ ነው፣ ምንም አይልም። በጣም ጥሩ አይደለም ግን ምንም አይልም እዚች ጋር ብናቆም ማለት ነው። ምክንያቱም لتعلقه بما بعده معنى لا لفظا ወደፊት ካለው ጋር በትርጉም ስለሚያያዝ ትርጉሙ ስላላለቀ ማዕናው ስላላለቀ ትስስር ስላለው እዚህ ጋር ብናቋርጠው ማዕናው ስላለቀ ስላላለቀ ማቋረጥ ይሆናልና ማያያዙ የተሻለ ነው የሚሆነው ማለት ነው። خامسا አምስተኛው وفي المثال الخامس وقف قبيح ማቆሙ ጥሩ ያልሆነ አቋቋም ነው። في الوقف على كلمة ولأبويه ولأبويه ብሎ ማቆሙ አይፈቀድም፣ ጥሩ አይደለም። ምክንያቱም لأن الوقف هنا እዚች ቦታ ላይ ማቆም غير الحكم الشرعي غير الحكم ትርጉሙን ይቀይረዋል ማለት ነው። الشرعي ያው እዚህ ጋር ሸሪዓዊ መልእክት ወይም ሊያስተላልፈው የፈለገው ህግ አለ፣ ግን የአቋቋም መበላሸት ትርጉሙንም ያበላሸዋል ማለት ነው። ምንድነው? ወኢን ካነት ዋሂደተን ፈለሃ ኒስፍ ሴት ልጅ የሚኖራት ውርሻ ብቻዋን ከሆነች ስትወርስ ግማሽ ትወርሳለች። ወሊአበወይህ ብለን ካቆመን ወላጆችም እንደዚህ ከንብረቱ ግማሽ ይወስዳሉ እንደማለት ይሆናል። ነገሩ እንደዛ አይደለም፣ ወደፊት ነው። ወሊአበወይህ ሊኩል ዋሂድ ሚንሁም አሱዱሱ ለወላጆች ለእያንዳንዳቸው ከአንድ ስድስተኛ ይበላሉ። እንደዛ ነው ትርጉሙ። እና ይህን ማዕናም ስለሚቀይር እዚች ጋር ማቆሙ የተፈቀደ አይደለም ማለት ነው። አልሐሉ እሺ። ከዛም በመቀጠል ተምሪናቱን ሊልወቅፊ መጥሉቡን ሐሉሃ ማቆሚያ በተመለከተ መልመጃዎች አሉ፣ እኛ እንድንሰራቸው የተቀመጡ ናቸው። በይን ነውዐ አልወቅፊ ወሕክሙ ፊማ የእቲ ቃለ አላሁ ተዓላ ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ የእኩሉነ ሪባ። ወላ ሁም የሕዘኑን የሚለው እዚህ ጋ ወቅፉን ካፊ የተፈቀደ የሚቻል አቋቋም ነው። በማዕና ትስስር ቢኖረውም በለፍዝ በቃል ስለማይተሳሰር አለዚነ የእኩሉነ ሪባ የሚለው ቃል ላይ ከሆነ ግን የተፈቀደው ምንድነው የተፈለገው እዛ ላይ ወቅፉ ቀቢሕ ይሆናል፣ ጥሩ ያልሆነ አቋቋም፣ ምክንያቱም ትርጉሙ አላለቀምና ወደፊት። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ ላ ተተኺዙ اليهود والنصارى አውሊያ ባዕዱሁም አውሊያኡ ባዕድ የሚለው ጋር ላ ተተኺዙ اليهود والنصارى አውሊያ የሚለው ላይ ብናቆም ወቅፉ ካፊ ይሆናል፣ የተፈቀደ የሚቻል አቋቋም ይሆናል። ምክንያቱም በማዕና ወደፊት ከሚመጣው ጋር ትስስርነት አለው፣ ተያያዥነት አለው፣ በለፍዝ ባያያዝም ማለት ነው። بعضهم أولياء بعض ይህም እንደዛ ወቅፉን ካፊ። قال الله تعالى سبحانه أن يكون له ولد ወለድ የሚለው ጋር ማቆም እንደዛው ወቅፉን ካፊ ነው። له ما في السماوات وما في الأرض ምክንያቱም ወቅፉን ካፊ ያልነው ማዕናው ትርጉሙ ስላላለቀ እዚች ጋር ስላልተቋረጠ ወቅፉን ካፊ የሚቻል አቋቋም ነው። قال الله تعالى وما الله بغافل عما تعملون። እዚች ጋር ወቅፉን ታም ሊሆን ይችላል፣ ምክንያቱም የተሟላ ትርጉም ስለሚሰጠን። أولئك الذين اشتروا الحياة الدنيا بالآخرة ወይም ወቅፉን ካፊም ሊሆን ይችላል። قال الله تعالى ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى። እዚህ ጋር أن تعتدوا የሚለው ጋር ብናቆም ወቅፉን ካፊ የሚቻል አቋቋም ይሆናል። ምክንያቱም وتعاونوا على البر والتقوى ትርጉሙ ትስስር ስላለው። قال الله تعالى وتمت كلمة ربك الحسنى፣ وتمت كلمة ربك الحسنى ብለን ካቆምን እዚህ ጋር ወቅፉን ቀቢሕ ሊሆን ይችላል። ምክንያቱም ገና የተንጠለጠለ ሐሳብ ነው፣ ትርጉሙ አልተሟላምና ወቅፉን ቀቢሕ ያልተፈቀደ አቋቋም ሊሆን ይችላል። قال الله تعالى ولا تحسبن الله غافلا عما يعمل الظالمون። እዚች ጋር ወቅፉን ካፊ ይሆናል፣ የተሟላ ማዕና ስለሚሰጠን ከመሆኑም ጋር ወደፊት ጋር ትስስር ስላለው ወቅፉን ካፊ ይሆናል ማለት ነው። قال الله تعالى لكل أجل كتاب يمحو الله ما يشاء ويثبت وعنده أم الكتاب። لكل أجل كتاب የሚለው ጋር ያው የአንቀጽ መጨረሻ ነው። የአንቀጽ መጨረሻ ነው። ወቅፉን ካፊ ሊሆን ይችላል። يمحو الله ما يشاء ويثبት የሚለውም እንደዛው ተመሳሳይ ወቅፉን ካፊ ሊሆን ይችላል። እንግዲህ አቋቋም ጋር በተያያዘ የነበሩት መልመጃዎች ይህን ይመስላሉ። ቀጣዩን ርዕስ ራሱን ችሎ እንመለከተዋለን። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።